ጤና ይስጥልን የከበረ ሰላምታችን እንደዚሁ በያላችሁበት ድረስ የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ ለሰዓቱ የተመራረጡ አጫጭር ስፖርታዊ መረጃዎችን ከሀገር ቤት ከባህር ማዶ እነሆ ልናስደምጣችሁ ተገኘን። የ like button ኗን በመጫን 1000 like እንድታስገቡን በትህትና እየጠየቅን በቆይታችን የተወሰኑ ሀገራዊ ጉዳዮችንና እንዲሁም የፓሪስ ኦሎምፒክን የተመለከቱ መረጃዎችን ከኛ ጋር ስትቆዩ የምታደምጡ ይሆናል። በአውሮፓም ያልተጠበቁ ዝውውሮች ተፈጽመዋል። ትልልቅ የሚባሉ ዝውውሮችንም የሰማንበት ነበረ። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ትልቅ ክለቦች ተጫዋቾችን አስፈርመዋል። የትኛው ክለብ በመረጃችን የምታደምጡ ነው የሚሆነው። በተወዳጁ የእንግሊዝ ፕሪሚየር ሊግ ተጫዋች ካስፈረሙም ክለቦችን በተጨማሪ ሌሎች ዕለታዊ ቡድን ዜናችን ዛሬም እንደተጠበቀ ነው። አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ እና ቶትንሃም የመሳሰሉ በፕሪሚየር ሊጉ ተጠባቂ ቡድኖችንም ወቅታዊ ዕለታዊ የቡድን ዜናና እንዲሁም ከዝውውር ጋር የተያያዙ መረጃዎችን አካተን ይዘናል። በአውሮፓም ትልልቅ የሚባሉ ክለቦችና ተጫዋቾች እንዲሁ ከዝውውርና ዕለታዊ ቡድን ዜና ጋር የተያዙ መረጃዎችንም በቆይታችን አካተንላችኋል። እናንተ ውድ አድማጮቻችን ምርጫችሁ አድርጋችሁን ከኛ ጋር ስትቆዩ ብታደምጧቸው ብለን የመራረጥናቸው ሁሉም ስፖርታዊ መረጃዎች ተሰናድተዋል። እስከ ፕሮግራማችን ፍጻሜ ከኛ ጋር ከቆያችሁ ታደምጣችኋላችሁ። ታዲያ እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ ውድ ቤተሰቦቻችን like በማድረግ 1000 like እንድታስገቡን በትህትና ጠየቅን። Subscribe ማድረግ ካሻችሁ subscribe አድርጉን። በሀሳብ መስጫ ሳጥናችን ላይ በፓሪስ እየተመዘገበ ባለው ውጤት ሊሆን ይችላል፣ አሊያም ክለቦቻችሁ ባስፈረሟቸው ተጫዋቾች በዝውውር መስኮቱ እንቅስቃሴ በአጠቃላይ ስሜታችሁን በሀሳብ መስጫ ሳጥናችን ላይ እያጋራችሁን ከቃል ስፖርት የዜናው ቻናል ጋር መልካም ቆይታ ተመኘን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ዛሬም እንደ ሁልጊዜው ሀገራዊ ጉዳይ በማስቀደም ነው የምንጀምረው። በኢትዮጵያ እግር ኳስ ፌዴሬሽን ዛሬም የጸደቁ ዝውውሮች አሉ። ኢትዮጵያ ቡና ተጫዋች ሸጧል። ለሀዲያ ሆሳዕና ብሩክ በየነን 2 ዓመት ኮንትራት ፈርሟል። በአዲሱ ክለቡ ሀዲያ ሆሳዕና ኢዮብ አለማየሁ ከሐዋሳ ከተማ ወደ ሀዲያ ሆሳዕና አምርቷል። በተመሳሳይ ጫላ ተሺታም እንግዲህ ከኢትዮጵያ ቡና ወደ ሀዲያ ሆሳዕና ያመራ ተጫዋች ነው። ሌላኛው በረከት ወንድሙ ከሀምበርቾ ዱራሜ ወደ ሀዲያ ሆሳዕና፣ ካሌብ በየነ ከሀዲያ ሆሳዕና ወደ አርባ ምንጭ ከተማ፣ ፉሪስ አላዊ ከወልቂጤ ከተማ ወደ አርባ ምንጭ ከተማ እንዲሁ ተዘዋውረዋል። ሌላኛው ሚራጅ ሹፋ ከሸገር ከተማ ወደ ወልዋሎ አዲግራት ተዘዋውሯል። እንደዚሁም አላዛር ሽመልስ በተመሳሳይ ከሸገር ከተማ ወደ ወልዋሎ አዲግራት የተዘዋወረ ተጫዋች ሲሆን ሳሙኤል ዮሐንስ ደግሞ ኮንትራቱን አድሷል በሀዲያ ሆሳዕና ለተጨማሪ አንድ ዓመት የሚያቆየውን ማለት ነው። እነኚህ በኢትዮጵያ እግር ኳስ ፌዴሬሽን የጸደቁ ዝውውሮች ናቸው በትላንትናው ዕለት። ሌላኛው በኢትዮጵያ የሚጠበቅ አንዱ ጨዋታ ነበር፣ የፍጻሜ ጨዋታ፣ የአሸናፊዎች አሸናፊ የኢትዮጵያ ፕሪሚየር ሊጉ ባለክብር ኢትዮጵያ ንግድ ባንክና የኢትዮጵያ ዋንጫ አሸናፊ ኢትዮጵያ ቡና የአሸናፊዎች አሸናፊ ጨዋታ አላቸው። እሁድ ነሐሴ 5 2016 በአዲስ አበባ ስቴዲየም ሊከናወን መርሃ ግብር ተይዞለት የነበረው የኢትዮጵያ ንግድ ባንክና ቡና ጨዋታ ላልተወሰነ ጊዜ መራዘሙን እንደዚሁ ፌዴሬሽኑ አስታውቋል። ፌዴሬሽኑ የሁለቱ ክለቦች ጨዋታ የሚደረግበትን ይፋ ቀንና ሰዓት ካሳወቀ እኛ ደግሞ በመረጃችን ወደ እናንተ የምናደርስ ነው የሚሆነው። ውድ ቤተሰቦቻችን፣ በፓሪስ ኦሎምፒክ ሀገራችን ኢትዮጵያ እየተወዳደረች ነው። ወርቅ እስካሁን ሊገኝ አልቻለም። ምናልባትም ኢትዮጵያ በጣም ረጅም ጊዜ የፈጀባት የወርቅ መጠበቅ ሂደት ላይ እንገኛለን። ትላንትና ምናልባትም በወርቅ ሜዳሊያ ውስጥ ልንገኝበት የምንችለው የለሜቻ ግርማ የተሳተፈበት የ3000 ሜትር መሰናክል ነበር። ሶፊያል አልቤክሊ ሩክ ከአሜሪካና አቢዮ ከኬንያ ከ1 እስከ 3 በመውጣት እንግዲህ ሜዳሊያውን መውሰድ ችሏል። ግን በውድድሩ ላይ ለሜቻ ግርማ ሲዘል ብረቱ ነክቶት ክፉኛ ወድቆ ነበረ። በውድድሩ ላይ ወድቆ ከባድ ጉዳት ያጋጠመው ኢትዮጵያ አትሌት ለሜቻ ግርማ ራሱን ከሳተ በኋላ በመንቃት መናገር መጀመሩን ሌኪፓስና በባል መልካም የሚባለው ዜና ይሄ ነው። አትሌት ለሜቻ ግርማም የሕክምና ክትትል እየተደረገለት እንደሚገኝ ተገልጿል። የፓሪስ 2024 ኦሎምፒክ ቃል አቀባይ መልእክትም ማስተላለፊያውን የሲቢሲ ጋዜጠኛ ሲያሳውቅ አትሌት ለሜቻ ግርማ አስፈላጊ የሆነ አፋጣኝ ሕክምና ተደርጎለታል። ስለሆነም አትሌቱ አሁን በጥሩ ሁኔታ ላይ እንደሚገኝም ተረጋግጧል። በእግሩና በጭንቅላቱ ላይም ጉዳት እንዳልደረሰበት ነው የኢትዮጵያ አትሌቲክስ ፌዴሬሽን ይፋ ያደረገው። የኢትዮጵያ አትሌቲክስ ፌዴሬሽን አትሌት ለሜቻ ግርማ በተደረገለት የ CT scan ምርመራ በእግሩና በጭንቅላቱ ላይ ጉዳት እንዳልደረሰበትና ከሆስፒታል የሚገኙም የሕክምና ባለሙያዎች አረጋግጧል። አሁን ነቅቷል ተጫዋቹ አትሌቱ። ይሄ መልካም የሚባል ዜና ነው። ምናልባትም ባይወድቅ ኖሮ ግን ኢትዮጵያ በእርግጠኝነት ሜዳሊያ እንደምታመጣ ምንም ጥያቄ የለውም። ፍጥነቱ በጣም አስደናቂ ነበረ። እንግዲህ ወደ መጨረሻው አካባቢ ደርሶ ነበረ፣ ግን ብረቱ እግሩን ነክቶት ክፉኛ ነበር የወደቀው። ለማንኛውም ሆስፒታል የገባው አትሌት ለሜቻ ግርማ ከሆስፒታል መንቃቱ ተረጋግጧል። የከፋም ጉዳት አላስተናገደም። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንለፍ። ቃል ስፖርት የዜናው ቻናል በድጋሜ መልካም ቆይታ ተመኘን። ዩቬንቱሶች አዲስ ተጫዋች ለማስፈረም ጥረት እያደረጉ ነው። በተለይም ሰሞኑን ተጫዋች በማስፈረም ሂደት ላይ ተጠምደዋል። ዣን ክሌር ቴድቦ ቀጣዩ ፈራሚያቸው እንደሚሆን ተረጋግጧል። በክለቡ እና እንደዚሁም ደግሞ በተጫዋቹ መካከል ጥሩ ግንኙነትን የፈጠረው ዩቬንቱስ በእነኚህ ቀናቱ ዝውውሩ እንደሚጨርስ ተረጋግጧል። በተለይም የኒንስ ስፖርት ክለብ ከተጫዋቹ ዣን ክሌር ቴድቦ መልእክት እንደደረሰው ይታወቃል። ለዩቬንቱስ መጫወት እንደሚፈልግና አሁን ድርድሩ በሰዓታት ውስጥ እንደሚጠናቀቅ ፋብሪዚዮ ሮማኖ ያስነበበው። ትላንትና የወዳጅነት ጨዋታዎች ሲደረጉ ነበረ። በተለይም በአቋም መለኪያ ጨዋታ አልኢትሃድ በሙሳ ዲያቢ ሁለት ግቦች ታግዞ ኢንተር ሚላንን ረቶታል። እንደሚታወቀው ውድ ቤተሰቦቻችን ሙሳ ዲያቢን በክረምት ነበረ ማስፈረም የቻሉት ካስታወሳችሁ፣ ከአስቶን ቪላ ነበር ያስፈረሙት አልኢቲሃዶች እና አዲሱ ፈራሚያቸው በጣም በአስደናቂ ሁኔታ ሁለት ግቦችን አስቆጥሮ አሸናፊና ባለክብር አድርጓቸዋል ማለት ነው። ስለሆነም ኢንተር ሚላን ተሸንፏል። እንደዚሁም ደግሞ አልኢትሃድ በአዲሱ ፈራሚ ሁለት ግቦች ድል አድርጓል። ትላንትና አንድ መረጃ አጋርተናችሁ ነበረ። በተለይም በጋላታሳራይና በሉካስ ዲኜ መካከል ድርድር ተካሂዶ ተጫዋቹ ግን በዛው መቆየት ይፈልጋል በአስቶን ቪላ የሚል። ታዲያ በቱርክ ሀገር እንግዲህ ይህንን መረጃ ያጋራው ጋዜጠኛ ያጊዝ ሱቡንቹጉሉ ይባላል። ጋላታሳራይ ከሉካስ ዲኜ ጋር ውይይት አድርገዋል፣ ድርድር ላይ ናቸው የሚል መረጃን ይዞ ወጥቶ ነበር። ሉካስ ዲኜ ይህንን መልእክት እውነት አይደለም ሲል ከዛ በኋላ ጋዜጠኛ ያደረገው ድርጊት በጣም አነጋጋሪ ነበረ። ጋዜጠኛው ይፋዊውን ደብዳቤ በዛው በሉካስ ዲኜ መልእክት ስር ለሕዝብ አጋርቶት በጣም አነጋጋሪ ሆኖ ነበረ። ያው ውይይቱ እንደነበረ የሚያጋልጥና ድርድሮች እየተካሄዱ እንደሆነ የሚያጋልጠውን ደብዳቤ ጋዜጠኛው ለጥፎታል ለሉካስ ዲኜ ምላሽ ማለት ነው። በጣም አነጋጋሪ ነበረ። ክርስቲያኖ ሮናልዶ ዶስ ሳንቶስ ሳቬሮን በተመለከተ ያው በአልናስር ቤት ይገኛል። ወደ ጨዋታ እንደተመለሰ ይታወቃል። አሰልጣኝና ደጋፊዎችን ለማስደሰት ብቻ ሳይሆን በራሴ እርካታ እንዲሰማኝ የመማርና የመሻሻል ፍላጎት እንዳለኝ ይሰማኛል ብሏል። ክርስቲያኖ ሮናልዶ እንደሚታወቀው ክለቦች በሄደባቸው ክለቦች በሙሉ ተጫዋቾች training አድርገው ሲጨርሱ ለብቻው training እንደሚሰራ ይታወቃል። በቤት ውስጥም ሙሉ ጂም አለው training የሚሰራበት እና በርካቶች ሮናልዶ ጋር እንግድነት ሲኬድ አብሮ ስፖርት መስራት ግድ ይላል ይላሉና ክርስቲያኖ ሮናልዶ ደጋፊዎችና አሰልጣኝ ለማስደሰት አይደለም ጥረት የማደርገው፣ በራሴም መደሰት እፈልጋለሁ ሲል ተደምጧል። ትላንት ኤምሬትስ ስቴዲየም ላይ በአርሰናል ሽንፈት ያስተናገደው የባየር ሌቨርኩሰን አሰልጣኝ ዣቪ አሎንሶ ስለ ቡድኑ ሀሳቡን አጋርቷል። በተለይም በአርሰናል የገጠማቸው ሽንፈት ባየር ሌቨርኩሰን ዋና አሰልጣኝ ዣቪ አሎንሶ ቡድናቸው ከእንቅልፍ መንቃት እንዳለበት ተናግረዋል። በተለይም የነበረን ደረጃ ዝቅተኛ ነበር ብሏል። ከአርሰናል ጋር በነበረው ጨዋታ እንዲያነቃቃን ፊታችን ላይ ጠንካራ ቡጢ ያስፈልገናል። ይህንንም አሁን አግኝተነዋል። እናም አርሰናልና ማይክል አርቴታ ለእግር ኳስ ልዩ ፍቅርን አላቸው። በተለይም እግር ኳስን ለደጋፊዎች የሚያቀርቡበት መንገድ በጣም አዝናኝ ነው ብለዋል። ማይክል አርቴታንም አወድሷል። አርቴታ ሁልጊዜም ትልቅ ተፎካካሪ አሰልጣኝ ነው ብሎታል። ግን እንደ ቡድን መንቃት አለብን፣ የባለፈው ዓመት ድል አብቅቶለታል ብሏል የባየር ሌቨርኩሰን አሰልጣኝ ዣቪ አሎንሶ። በፕሪሚየር ሊግ መረጃችን እንመለስበታለን። ጨዋታው ላይ ጀርመናዊ አማካኝ ቶኒ ክሩስ ጫማውን መስቀሉን ተከትሎ ሮድሪጎ አዲስ ሚና እንደሚሰጠው ተዘግቧል። በተለይም ሲቲ ሁኔታዎችን እየተከታተለ እንደነበረ ነግረናቸዋል። ብራዚላዊ ተጫዋች ሮድሪጎ በሱ ቦታ የሪያል ማድሪድን የቅጣት ምት ኳሶች እንዲመታ መመረጡም ተገልጿል። በተጨማሪም ሮድሪጎ በሚቀጥለው የውድድር ዘመን የሪያል ማድሪድን የማዕዘን ምት ኳሶችን እንደሚያሻማ ተረጋግጧል። በሌላ በኩል ብራዚል የፊት መስመር ተጫዋች ቪኒሺየስ ጁኒየር የክለቡ ፍጹም ቅጣት ምት የሚመታው ተጫዋች እንደሚሆን ቀደም ባለው ስፖርታዊ መረጃችን አደርሰናችሁ እንደነበር አይዘነጋም።
በቦሩሲያ ዶርትመንድ ቤት በታማኝነቱ ይታወቃል ማርኮስ ሮይስ። በዚህ ውድድር ዓመት ግን ክለቡ ጋር ያለው ኮንትራት ተጠናቆ በነፃ ወኪል ከተለያየ በኋላ ኤልኤ ጋላክሲን ሊቀላቀል መሆኑ ተረጋግጧል። በርካታ ምንጮችም ይህን መረጃ አረጋግጠውታል። እስከ 2025 በሚያቆይ አንድ ዓመት ኮንትራት ተጨማሪ የማራዘም መብት ባካተተ ውሉን እንደሚፈርም ሲረጋገጥ በስተመጨረሻ ማርኮ ሮይስ የኤልኤ ጋላክሲ ተጫዋች ይሆናል ማለት ነው። ውድ ቤተሰቦቻችን፣ ከተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች ጋር የተያያዙ ዕለታዊ የቡድን ዜናና ወቅታዊ የዝውውር መረጃዎችን ደግሞ እናጋራችሁ። እናንተ ውድ አድማጮቻችን ደግሞ የ like button ኗን በመጫን 1000 like እንድታስገቡን በትህትና ጠየቅን። ክሪስታል ፓላሱ ተጫዋች የልቀቁኝ ጥያቄ ያቀርበዋል። ግብ ጠባቂው ጄምስ ስቶንስ ነው ይህንን ጥያቄ ያቀረበው። የ31 ዓመቱ ግብ ጠባቂ ሌሎች አማራጮችን ማየት ይፈልጋል ተብሏል። በተለይም በቂ የመጫወቻ ጊዜንና እንደዚሁም ደግሞ የገንዘብ ጥቅማ ጥቅሞችን ይፈልጋል። በክሪስታል ፓላስ በኩል 10 ሚሊዮን ፓውንድ የከፈለ ክለብ ተጫዋቹን መውሰድ ይችላል ተብሏል። እንደ ሊቨርፑል፣ ኖቲንግሃም ፎረስት፣ ኒውካስል ዩናይትድ የመሳሰሉ ክለቦች የተጫዋቹ ፈላጊ እንደሆኑ እየተዘገበ ይገኛል። ምናልባትም ግን የተጫዋቹ ዋነኛ ዓላማ የሳውዲ ፕሮጀክትም ሊሆን ይችላል እየተባለ ነው። ለማንኛውም በስምምነት ሊለያዩ የሚችሉት ለክሪስታል ፓላስ 10 ሚሊዮን ፓውንድ ከፈላጊ ክለቦች የሚቀርብላቸው ከሆነ ብቻ ነው። ቼልሲ ቤት ከሄድን ያው አነጋጋሪ ጉዳይ የነበረው የኤንዞ ፈርናንዴዝ ከአርጀንቲና ብሔራዊ ቡድን ጋር እንግዲህ የዘመረው ዝማሬ እንደነበረ ይታወቃል። አሁን ነገሩ ተድበስብሷል። ተጫዋቹም ቼልሲ ቤት ይገኛል። ግን ጉዳዩን አጠናዋለሁ ያለው ፊፋም ይሁን ቼልሲ በጉዳዩ ላይ እስካሁን ያወጡት አንድም መረጃ የለም። ኤንዞ ፈርናንዴዝ ታዲያ ቀጣይ ፍላጎቱ በቼልሲ ቤት ሁለተኛው አምበል ለመሆን ነው ተብሏል። ከሪስ ጄምስ ቀጥሎ ሪስ ጄምስ የቡድኑ ዋና አምበል እንደሆነ ይታወቃል። ታዲያ እሱ በሌለበት አምበል ለመሆንን ይሻል የተባለው ኤንዞ ፈርናንዴዝ በቼልሲ ቤት ደስተኛ እንደሆነ የገለጸው ኤንዞ ፈርናንዴዝ በቀጣይ ዋና ፍላጎቴ ቼልሲን በአምበልነት መምራት ነው ሲል ተደምጧል። ከኤንዞ ማሬስካ ጋር በተያያዘም ከ30 በላይ የሚበልጡ ተጫዋቾች በቡድን ውስጥ አሉ። ትልቅ ተሰጥኦ ያለው ቡድን አለን። በእርግጠኝነት ጥሩ ነገር ለመስራት ይህ ስብስብ በጣም ጠቃሚ ነው ብለዋል። ስለሆነም ይህን ስብስብ ጥሩ እግር ኳስን እንዲጫወትና ደጋፊ የሚፈልገውን ውጤት እንዲያስመዘግብ እየሰራንበት እንገኛለን። ስለሆነም በቀጣይ በሚጀምረው፣ በጥቂት ቀናት ውስጥ በሚጀምረው በተወዳጁ የእንግሊዝ ፕሪሚየር ሊግ ተፎካካሪ ቡድን ለመሆን squad ኣችን ሰፊ ነው። ያንን squad ምርጥ ማድረግ ብቻ ነው የሚጠበቅብን ብለዋል። በቼልሲ ቤት ያው ኮነር ጋላገር ለቀቀ። ከዛ በኋላ የአትሌቲኮ ማድሪዱን አጥቂ በቋሚ ውል በ35 ሚሊዮን ፓውንድ ክፍያ ቼልሲዎች ለማስፈረም ከስምምነት ደርሰዋል። ቼልሲ ለኦሞሮዲዮን የ7 ዓመት ኮንትራቱ ሊያቀረበለት ሲሆን የሕክምና ምርመራውንም በእነኚህ ቀናት ውስጥ ተገኝቶ፣ በተለይም በቀሩት 2 ቀናት ውስጥ ተገኝቶ ያደርጋል ተብሏል። ባየር ሌቨርኩሰንና ሌሎች ክለቦች ወደ ፉክክሩ ለመግባት ቢሞክሩም ኦሞሮዲዮን ቼልሲን መርጧል። በተለይም አትሌቲኮ ማድሪዶች የዩሊያን አልቫሬዝን 9 ቁጥር ማግኘትና እንደዚሁም ከቼልሲ ከራሱ የአማካይ ስፍራ ተጫዋቹን ኮነር ጋላገርን ማግኘት ተጫዋቹን በቀላሉ ለመልቀቅ አስገድዷቸዋል። ቼልሲም በ35 ሚሊዮን ፓውንድ ክፍያ ብቻ ነው የአጥቂ ስፍራው ተጫዋቹን ማግኘት የቻለው። በዚህ ምክንያት የቪክተር ኦስሜን ወደ ቼልሲ የመምጣት ነገር አክትሞለታል ማለት ነው። ውድ ቤተሰቦቻችን፣ ስለ ተጫዋቹ ግን የተወሰነ ቁጥራዊ መረጃ እናደርሳችሁ። በ35 ሚሊዮን ፓውንድ ቼልሲን የሚቀላቀለው አጥቂው ሳሙ ኦሞሮዲዮን በተጠናቀቀ ውድድር ዓመት የነበረውን ቁጥራዊ መረጃ ካየን በ35 ጨዋታዎች 8 ግብና አንድ assist ነበረው። በተጨማሪም የስፔን አጥቂ ባረጋቸው ያለፉት 18 ጨዋታዎች አንድ ጎል ብቻ ነው ከመረብ ያሳረፈው። በምን አይነት መንገድ ቼልሲ ቤት በኤንዞ ማሬስካ ስር ይሻሻላል የሚለውን ግን በቀጣይ ውድድር ዓመት የምንመለከት ይሆናል። ሰፊ squad ያለው ቡድን እንደሆነም ነግረናችኋል። የቼልሲ ቡድን በዛ ቡድን ውስጥም እንግዲህ ይገኛል። ምናልባት በውሰት ሰጥተው ያጠናክሩታል ተጫዋቹን፣ አሊያስ የኒኮላስ ጃክሰን ሁለተኛ እያደረጉ ይጠቀሙታል። በቀጣይ ኤንዞ ማሬስካ በምን አይነት መንገድ ይጠቀሙታል የሚለውን የምንመለከት ይሆናል። ሪያል ሶሴዳድ ማርቲን ዙቢሜንዲ ለሊቨርፑል እንደሚጫወት እርግጠኛ ሆኗል ነው የተባለው። በክለቦቹ መካከል ንግግር እየተደረገ ነው። ሊቨርፑል በድርድር የተጫዋቹን ዋጋ ለመክፈል ይሞክራል። ካልተሳካ ደግሞ ውል ማፍረሻውን ይከፍላል። 60 ሚሊየን ፓውንድ ውል ማፍረሻ አለው። ከሊቨርፑል የሚጠበቀው ተጫዋቹን ማሳመን ነበር። በርካታ ምንጮች ማርቲን ዙቢሜንዲ ለሊቨርፑል ለመጫወት ፈቃደኛ ነው የሚሉ መረጃዎች በስፋት ወጥተዋል። ክለቡ ራሱ ሪያል ሶሴዳድ ተጫዋቹ ለሊቨርፑል እንግዲህ ለመጫወት ይፈልጋል የሚለውን መረጃ አጋርተዋል። ሊቨርፑልን፣ አርሰናል፣ ባርሴሎናን የመሳሰሉ ትልልቅ የአውሮፓ ክለቦች ጥያቄ አቅርበውለት ውድቅ ያደረገው ማርቲን ዙቢሜንዲ አሁን ፊቱን ወደ ሊቨርፑል አዙሯል የተባለው። ዣቪ አሎንሶም ስለ ማርቲን ዙቢሜንዲ ሀሳቡን አጋርቷል። ማርቲን ሁሉም አሰልጣኞች የሚፈልጉት ተጫዋች ነው። ለጋስ የሚባል ወይም ደግሞ ሁልጊዜ ከራሱ ይልቅ ቡድንን የሚያስቀድም፣ የቡድን አጋሮችን የሚያስቀድም ተጫዋች ነው ብሎታል። ጨዋታን የሚጫወትበት፣ በዙሪያ ያሉትን የተሻለ ለማድረግ ሁልጊዜ መፍትሄዎችን በመስጠት እንዲሁም እንቅስቃሴዎችን ቡድኑን በማሻሻል ልዩ ችሎታ አለው። ኳስ ወደሱ ከመምጣቱ በፊት የሚጠቀማቸው እርምጃዎችና ራሱን ነፃ የሚያደርግበት ሚና በጣም የተለየ ነው። ምርጡ ተጫዋች ነው ብሎታል ዣቪ አሎንሶም። ሊቨርፑል ከዚህ በኋላ ተጫዋቹን በግል እንግዲህ በኮንትራት ጉዳይና በጥቅማ ጥቅም የሚያሳምነው ከሆነ ያለው ብቸኛ ምርጫ ከሪያል ሶሴዳድ ጋር ተደራድሮ ገንዘቡን ማስቀነስ፣ ሪያል ሶሴዳድ አልቀንስም ካለ 60 ሚሊዮን ፓውንዱን እስከከፈለ ድረስ ሊቨርፑል ያገኘዋል ተብሎ ነው የሚጠበቀው። የሊቨርፑልም የዚህ ክረምት የዋናው ቡድን የመጀመሪያ ፈራሚው መሆኑ ነገር እጅግ በጣም እየተቃረበ መሆኑን ዴቪድ ኦርንስቴይን፣ ፋብሪዚዮ ሮማኖ፣ ስካይ ስፖርትም ጭምር ይህንን መረጃ አረጋግጦታልና በርካታ ምንጮች ያረጋገጡት የዚህ ተጫዋች ዝውውር የሊቨርፑል የመጀመሪያ ፈራሚ ይሆናል ተብሎ ነው የሚጠበቀው። ሌላኛው ሊቨርፑል ከሆፈንሄም አጥቂው ማክሲሚሊያን ባየርን ሁኔታ እየተከታተለ ነው ተብሏል። ባለፉት ቀናትና ሳምንታትም ተጫዋቹ እንግዲህ እይታ ውስጥ ገብቷል በሊቨርፑል ቤት። ግን እንደ ሁልጊዜው በሊቨርፑል በኩል ይሄ ጥሩ የሚባል የዝውውር እንቅስቃሴ እንደ ሌላ ጊዜው እየተመለከትን አይደለም። ነገር ግን ተጫዋቹ ፍላጎት አለ፣ በርካታ ፈላጊዎችም አሉት እና ቦሩሲያ ዶርትመንድም ጭምር የተጫዋቹ ፈላጊ እንደሆኑ ይታወቃል። ምናልባትም ተጫዋቹ ራሱ ምርጫው ወደ ጀርመን ከሆነ ቦሩሲያ ዶርትመንድን ይመርጣል ነው ያለው ፍሎሪያን ፕሌተንበርግ ነው መረጃውን ይዞት የወጣው። ሊቨርፑል ግን ሁኔታውን እየተከታተሉት ነው ተብሏል። ሌላኛው ሊቨርፑል በሚቀጥለው ሳምንት ከትሬንት አሌክሳንደር አርኖልድ ጋር በጉዳዩ በተለይም በዝውውር ጉዳይ ንግግሮችን ማድረግ ይፈልጋሉ ተብሏል። ሊቨርፑል ተጫዋቹ እንዲቆይላቸው ይፈልጋል። ሪያል ማድሪድ ደግሞ ይሄንን ተጫዋች ከሊቨርፑል ማግኘት ይፈልጋሉ። በነፃ ወኪል ነው ሪያል ማድሪድ ማግኘት የሚፈልጉትና እስከ 2025 ኮንትራቱ ተጠናቀቀ በኋላ ማለት ነው። በሊቨርፑል በኩል ግን ተጫዋቹን በነፃ ከማጣት ይልቅ ወይ ኮንትራቱን እንዲያራዝምላቸው፣ የማይሆን ከሆነ ግን በሽያጭም ቢሆን ጠቀም ያለ ገንዘብን ማግኘት ይሻሉና በሚቀጥለው ሳምንት ውይይት ይደረጋል ተብሏል። ለቨርጅል ቫንዳይክ እና ለአሊሰን ቤከር ከሳውዲ ክለቦች ፍላጎት ቢኖርም እስካሁን ድረስ አንድም ይፋ የዝውውር ጥያቄ ለሊቨርፑል የሚሆን ለቨርጅል ቫንዳይክ እና አሊሰን ቤከር አልቀረበም። በፍላጎት ደረጃ ግን ሁለቱንም ተጫዋቾች የሚፈልጉ የሳውዲ ክለቦች እንዳሉ ነው ቤን ጃኮብስ ያስነበበው። በተጫዋቾቹም ጉዳይ የእነኝም ተጫዋቾች የአሊሰን ቤከር እና የቨርጅል ቫንዳይክ ጉዳይ በሚቀጥለው ሳምንት እልባት እንደዚሁ ያገኛል ተብሎ ነው የሚጠበቀው። የፒኤስቪ ስፖርት ክለብ አሁንም ሴፕ ቫንደንበርግን ሁኔታ እየተከታተሉ ነው ተብሏል። ምንም እንኳን ከሊቨርፑል በኩል 20 ሚሊዮን ፓውንዱ ላይ ቅናሽ ባይደረግም ተጫዋቹን ማግኘት በሚቻልበት መንገድ ላይ ፒኤስቪ አይንዶቨኖች እንግዲህ ሁኔታዎችን እየተከታተሉ ነው ተብሏል። ከሊቨርፑል በኩል እንዲደረግ የታሰበው ቅናሽም እስካሁን አለመደረጉ ተጫዋቹ ምናልባትም በሊቨርፑል እንዲቆይ ይፈለጋል እየተባለ ነው። በመከላከል ስፍራ ላይ በተለይም ጆ ጎሜዝን የሚለቁ ከሆነ ምንም ጥያቄ የለውም ሊቨርፑሎች ሴፕ ቫንደንበርግን ይለቁታል ተብሎ አይጠበቅም። በ pre-season ም ጨዋታ በጣም አስደሳች የሚባል እንቅስቃሴን አድርጎ አርኔ ስሎት እንደወደዱለት ተናግረው ነበረ። የዚህኛውም ተጫዋች ጉዳይ በሚቀጥለው ሳምንት እልባት እንደሚያገኝ ነው መረጃዎች እየወጡ የሚገኙት። በሊቨርፑል ቤት ዋታሩ ኢንዶ ተተኪ ማሳደድ ላይ ቢገኝም ሊቨርፑል በተለይም እነ ዙቢሜንዲ ከጫፍ ደርሰዋል። ታዲያ አሁን ከአንድ የውድድር ዓመት በኋላ ብቻ በአንፊልድ የመጫወት ህልሙ እንዲያበቃ እንደማይፈልግ ተናግሯል። ተጫዋቹ በተለይም በአንፊልድ ረጅም ጊዜን መቆየት እንደሚፈልግና በቦታው ላይ የሚመጣ ተጫዋች ለሱ ምንም ችግር እንደሌለው ጠቅሷል። በግሌ የስሎትን ታክቲክ ወድጄዋለሁ እና የበለጠ በታክቲኩ ላይ ለመሳተፍ ጓጉቻለሁ። እንደዚሁም ደግሞ በቡድኑ ላይ አንድ ተፎካካሪ 6 ቁጥር ተጫዋች ቢመጣ ለእኔም ለክለቡም በጣም ጠቃሚ ነውና በዚህ ረገድ ተጫዋች መምጣቱን አልጠላም ሲል ተደምጧል። ነገር ግን የመጫወት ህልሙ እንዲቋጭበት እንደማይፈልግ ተናግሯል። በሊቨርፑል ቤት ከማንቸስተር ዩናይትድ ጋር በተያያዘ ማንቸስተር ዩናይትድ አሁን ሙሉ ትኩረታቸውን ማቲያስ ዴላይትና ናስር መዝራዊ ላይ አድርገዋል። ከባየር ሙኒክ ጋርም ለመነጋገር ቀጠሮ ይዘዋል። በድጋሚ በባየር ሙኒክና በማንቸስተር ዩናይትድ በኩል የተፈጠረው ችግር እንጂ ተጫዋቾቹ ለማንቸስተር ዩናይትድ ለመጫወት ዝግጁ ናቸው። ከሌሎችም ከየትኛውም ክለብ ጋር ድርድር እያደረጉ እንዳልሆነ ይታወቃል። ይህንንም ያወቁት እንግዲህ ዩናይትዶች ተጫዋቾቹ ጋር ችግር እንደሌለ ካወቁ በኋላ ባየር ሙኒክን በዝውውር ሂሳብ እንግዲህ ለማስቀነስ ድርድሮቹ ይቀጥላሉ ተብሏል። በተለይም ኤሪክ ቴንሃግ ፕሪሚየር ሊጉ እየተቃረበ ስለሆነ በተቻለ ፍጥነት የማቲያስ ዴላይትና የናስር ማዝራዊ ዝውውሮች እንዲጠናቀቁ ፍላጎት አለ ተብሏል። ዩናይትድ ሙሉ ቡድን መስሎ ነበረ፣ ግን አሁን ላይ ሙሉ እንደማይመስል በተለይም ሁለቱ ጉዳቶች ፍንጭ ሰጥተዋል። አጥቂ ላይ ራስመስ ሆይሉንድን አጣ፣ ተከላካይ ላይ ሌኒ ዮሮን አጣና ዳግም ወደ ዝውውር መስኮቱ እንዲገባ ያስገደዱት ትልልቅ ጉዳቶች ናቸው። ምንም ጥያቄ የለውም። አስቀድሞ ያው ተጫዋቾች ላይ እየሰራ እንደነበረ ይታወቃል። እንግዲህ በናስር ማዝራዊ በኩል ማንቸስተር ዩናይትድ ቤት ቅድሚያ የሚሰጠዋል የተባለው ተጫዋች ነው። እናም ለዚህም የአሮን ዋን ቢሳካን ወደ ዌስትሃም ዩናይትድ መምራት ዩናይትዶች እየተጠባበቁ ይገኛሉ። በዌስትሃም ዩናይትድ እና በማንቸስተር ዩናይትድ መካከል ድርድሮቹ እንደቀጠሉ ነው። ማንቸስተር ዩናይትዶች የሚፈልጉትን ገንዘብ እስካገኙ ድረስ አሮን ዋን ቢሳካን ለዌስትሃም ዩናይትድ ሸጠው በሱ ገንዘብ ደግሞ ናስር ማዝራዊን ወደ ቡድኑ ማምጣት ይፈልጋሉና የናስር ማዝራዊ ጉዳይ ደግሞ በዩናይትድ ቤት ቅድሚያ የተሰጠው ጉዳይ ነው ብሏል ፋብሪዚዮ ሮማኖ። በሚቀጥለው የውድድር ዓመት የቀኝ መስመሩን የመከላከል መስመሩን ከአሮን ዋን ቢሳካ ይልቅ በናስር ማዝራዊ ምናልባትም ዲያጎ ዳሎትን ወደ ግራ የመከላከል ስፍራ ላይ በ inverted እየወሰዱ ሊያጫውቱት ይችላሉ። በቦታው ላይ ተጫዋች ማግኘት አሁንም ፈታኝ ሆኗል። የግራ የመከላከል ስፍራ ተጫዋች ሉክ ሾው አስተማማኝ አይደለም፣ የብቃት ጉዳይ ሳይሆን የጉዳት history ው ስለበዛ ማለት ነው። በእንደዚህ አይነት መንገድም የመጠቀም ፍላጎት አላቸው። ለማንኛውም ኤሪክ ቴን ሃግ ከፕሪሚየር ሊግ በፊት መከፈት በፊት እነኚህ ዝውውሮች እንዲጠናቀቁ ፍላጎት አላቸው። ማንቸስተር ዩናይትዶች አንድሬን ለማስፈረም እንግዲህ ፉክክር ውስጥ እንደገቡ ሰሞኑን ጠቁመናቸዋል። እንደ ቶክ ስፖርት ዘገባም ከሆነ ማንቸስተር ዩናይትዶች በተለይ የአንድሬን ዝውውር መፈጸም ይፈልጋሉ። ያው በዚህ ተጫዋች ጉዳይ ቀደም ብሎ ፉልሃም እስከ 20 ሚሊዮን ፓውንድ አካባቢ ጥያቄ አቅርቦ በክለብ በኩል ውድቅ እንደተደረገ ይታወቃል። ማንቸስተር ዩናይትዶችም ለፍሌሜንሲዎች የተሻለ የዝውውር ሂሳብ ማቅረብ ይጠበቅባቸዋል ይህን ተጫዋች ማግኘት ከፈለጉ። የኢማኑኤል ኡጋርቴም ዝውውር አለመሳካት ነበረ እንደዚህ አይነት ተጫዋቾችን እንዲመለከቱ ያደረጋቸው። በእርግጥ የላቲን ተጫዋቾች አይታሙም። በእንደዚህ አይነት ቦታ ላይ በጣም energetic ናቸው። ማኑኤል ኡጋርቴ በተመሳሳይና ይህን ተጫዋች ለማምጣት በሚደረገው ጥረት ላይ ዩናይትድ ፉክክር ውስጥ ቢገባም ከ20 ሚሊዮን ፓውንድ በላይ ግን ማቅረብ እንዳለበት የፉልሃም ጥያቄ ውድቅ መደረጉ ማሳያ ነው። ሌላኛው ማንቸስተር ዩናይትድ ማርቲን ቾዶ ኦቢን በተመለከተ በአካዳሚ ውስጥ እንደሚጫወት ተረጋግጧል። ታዳጊው ከ18 ዓመት በታች እና ከ21 ዓመት በታች ቡድን ውስጥ የሚካተት ሲሆን ከዋናው ቡድን ጋር ልምምድ ያደርጋል። ዩናይትድ አስፈላጊ ሆኖ ካገኘው ለዋናው ቡድን እንደሚያጫውተውም ተረጋግጧል። አሳዳጊ ክለቡ አርሰናል ነበርና የተወሰኑ የካሳ ክፍያዎች ይከፈላሉ። የዝውውር ሂሳብ አይደለም ውድ ቤተሰቦቻችን፣ የካሳ ክፍያዎች አሉ። ዩናይትድ በድርድር እንጂ በፍርድ ቤት ሄዶ ገንዘቡን መክፈል እንደማይፈልግ ተረጋግጧል። ስለሆነም ከአርሰናል ጋር ውይይቶችን በቅርቡም ያደርጋሉ ተብሎ ይጠበቃል። የቀድሞ የአርሰናልና የማንቸስተር ዩናይትድ ተጫዋች ሮቢን ቫን ፐርሲ ለእኔ እንደ ቤት የምቆጥረው ማንቸስተር ዩናይትድ ነው ብለዋል። በፕሪሚየር ሊግ ዋንጫ እንዳሳካ በጣም ረድተውኛል። ፌነርባቼ እያለውኝ ዳግም ወደ ኦልትራፎርድ ተመልሼ ግብ ሳስቆጥር ሁሉም የኦልትራፎርድ ደጋፊዎች ለእኔ ክብር ቆመው አጨብጭበዋል። ልቤ አሁንም ቢሆን ዩናይትድን ያስቀድማል፣ እንደ ቤቴ ነው የምቆጥረው ብሏል። ሮቢን ቫን ፐርሲ ስላለፈ የእግር ኳስ ሕይወቱ በሰጠው ሀሳብ የአርሰናል ተጫዋች እንደነበረ ይታወቃል። ከአርሰናል ጋር የገባው ሰጣ ገባ በተለይም ደግሞ ኮንትራቱን ማራዘምና የተለያዩ ጥቅማ ጥቅሞች ጉዳይ ላይ አለመግባባት ከተፈጠረ በኋላ ሰር አሌክሳንደር ቻፕማን ፈርጉሰን ነበሩ ለዩናይትድ 20ኛ የፕሪሚየር ሊግ ዋንጫ 20 ቁጥር መለያ አስለብሰው አጫውተውት እሳቸውም በዛው ጡረታ የወጡት። ሮቢን ቫን ፐርሲም የፕሪሚየር ሊግ ዋንጫን ያሳካበትም ዓመት ነበረና በዛን ወቅት ታዲያም ከአርሰናል ጋር የገባው ሰጣ ገባ ይታወቃል። አሁን እንደ ቤት የምመለከተው እኔ ማንቸስተር ዩናይትድ ነው ሲል ተደምጧል። የሰሜን ለንደኑ ክለብ አርሰናል ራሱን በደንብ እያዘጋጀ ነው ለፕሪሚየር ሊጉ። 4-1 በሆነ ውጤት ባየር ሌቨርኩሰንን አሸንፏል። አርሰናል በደንብ የተመለከትንበት ጨዋታ ነበረ። ትላንት ምሽት የነበረው ምሽት 2 ሰዓት አቆጣጠር በኢትዮጵያን አቆጣጠር የጀመረው ጨዋታ ማለት ነው። የመድፈኞቹን የማሸነፊያ ግቦች ኦሌክሳንደር ዚንቼንኮ፣ ትሮሳርድ፣ ጋብርኤል ጀሱስ እና ካይ ሃቨርትዝ ከመረብ ማስቆጠር ችለዋል። ካይ ሃቨርትዝ የቀድሞ ክለቡ ላይ ነው ግብ ማስቆጠር የቻለው። በአሰልጣኝ ሚኬል አርቴታ የሚመራው አርሰናል በቅድመ ውድድር ዝግጅት ካረጋቸው አራት ጨዋታዎች ሁለቱን ሲያሸንፍ በአንዱ ተሸንፎ በአንዱ አቻ መውጣት ችሏል። አርሰናል በቀጣይ ሊጉ ከመጀመሪያው አስቀድሞ ኤምሬትስ ካፕ ጨዋታውን ከፈረንሳይ ክለብ ሊል ጋር የፊታችን እሁድ የሚያደርግ ይሆናል። የመጨረሻ ጨዋታ ይሆናል ማለት ነው። አንድ ሳምንት ካረፉ በኋላ ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ያመሩና ዕለተ ቅዳሜ ኤምሬትስ ስቴዲየም ላይ የመክፈቻ ጨዋታቸውን የሚያደርጉ ነው የሚሆነው። ጨዋታው ብዙ ጥሩ ነገር የተመለከትንበት ነበር ብለዋል የሰሜን ለንደኑ ክለብ አሰልጣኝ ሚኬል አርቴታ። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚኬል አርቴታ ቡድናቸው ባየር ሌቨርኩሰን የወዳጅነት ጨዋታ ብዙ ጥሩ ነገር አስመልክቶናል ብለዋል። በጣም ጠንካራ ቡድን ገጥመን እንደ ግልም እንደ ቡድንም በጣም ጥሩ ነገሮችን እናሳይተናል። በተለይም በቡድኔ ባየሁት ነገር በጣም ተደስቻለሁ ብለዋል አሰልጣኝ ሚኬል አርቴታ። ቲምበር መጠነኛ ጉዳት ስላለበት አደጋውን በመፍራት አላሰለፍነውም። ሳካና ዴክላን ራይስ ረፍት ካስፈለጋቸው ይሰጣቸዋል ብለዋል ሚኬል አርቴታ። በተለይም ባለፉት ቀናት እግሩ ላይ ምቾት አልተሰማውም ነበር። ረዥም ጊዜ ከጨዋታ ውጪ ካሳለፈ በኋላ ብዙ risk መውሰድ አልፈለግንም ብለዋል። በቲምበር ጉዳይ ትላንት ምሽት በነበረን ስፖርታዊ መረጃችን ቲምበር የለም ምን አጋጥሞት ይሆን በሚለው ጉዳይ ላይ በባለዶ ስፖርታዊ መረጃ መረጃውን ይዘንላችሁ እንመጣለን ባልነው መሰረት ሚኬል አርቴታ መጠነኛ ጉዳት ስላለበት እንዳያገረሽበት ብለን እረፍት ሰጥተኗል ብለዋል። ሚኬል አርቴታ ስለ አሮን ራምስዴልም ሀሳባቸውን አጋርተዋል። ሁኔታው ከሁለቱም ተጫዋቾች ጋር ተመሳሳይ ነው። በተለይም ሁሉም ተጫዋች ጨዋታን መጫወት ይፈልጋል። ዋናው ነገር ያላቸውን ጥንካሬ ማሳየት አለባቸው። ምንም የተለየ ነገር የለውም። ቋሚ መሆን የሚገባቸው አይነት performance ን ያሳየ ተጫዋች በሙሉ ቋሚ ሆኖ ይጫወታል ብሏል ሚኬል አርቴታ ስለ አሮን ራምስዴል በሰጡት ሀሳብ። ስለ ወጣት ተጫዋቾቹ ስለ ማይክል አርቴታ የሰጡት ስለ ኢታን ንዋሪና ማይልስ ሊዊስ ስኬሊ ነበር ሀሳባቸውን ያጋሩት። አሁን እያሳዩ ባለው ደረጃና ቁርጠኝነት የሚቀጥሉ ከሆነ ከአካዳሚው ሆነ ከአርጀንቲና፣ ጀርመን ወይም ጣሊያን ቢመጡም ለውጥ የለውም። ምንም የተገደበ ነገር የለም። ሁለቱ ተጫዋቾች ለዋናው ቡድን ለመጫወት እየሰሩ ያሉት ነገር በጣም ጥሩ ነው ብለዋል። በተለይም ኢታን ንዋሪ አሁንም ለዋናው ቡድን በደንብ የታጨው ተጫዋች እንደሆነ ይታወቃልና በእርግጠኝነት ከየትም መምጣታቸው ከየትኛውም አካዳሚ ማደጋቸው ምንም ለውጥ የለውም። ዋናው ነገር የተጫዋቾቹ ብቃት ነው። ቁርጠኝነታቸውን በጣም ወድጄዋለሁ ብለዋል። በሪካርዶ ካላፊዮሪ ጉዳይ ላይ ተጫዋቹን እየተጠቀሙት እንዳልሆነ ይታወቃል። በአንድ ሳምንት ውስጥ ብዙ ነገሮች ተፈጥረዋል። ወደ አዲስ አካባቢ ነው የመጣው። አዲስ አሰራርና የተለያዩ የልምምድ መንገድን ነው እየቃኘ የሚገኘው። ሁኔታዎቹን እስኪላመድ በተሻለ መንገድ መረጋጋት ይኖርብናል ሲሉ ተደምጧል ሪካርዶ ካላፊዮሪ። ስለሆነም በቀረው አንድ ሳምንት ራሱን በደንብ እንደሚያዘጋጅና ወደ ጨዋታም እንደሚመጣ ነው አሰልጣኝ ሚኬል አርቴታ ያረጋገጡት። ማይክል አርቴታም ስለ አጥቂያቸው ጋብርኤል ጀሱስም ሀሳባቸውን አጋርተዋል። ከእረፍት መልስ ለመጀመሪያ ጊዜ ሳየው የተሰማኝ ስሜት የተለየ ነበረ። የጀሱስ ኃይል በጣም የሚገርም ነው ብሏል። የሚንቀሳቀስበት መንገድ የተለየ ነው፣ ጥሩ ነገር ማድረግ ይችላል ብሏል። ምናልባትም ከዚህ ሀሳባቸው ተነስተው በርካቶች የኤዲ ንኬታ ለመውጣትና ለጋብርኤል ጀሱስ በዚህን ያህል ደረጃ አድናቆታቸውን መግለጻቸው የ9 ቁጥር ቦታን ሊተዉት ይችላሉ ወይም ሊዘሉት ይችላሉ እየተባለ ይገኛል። የቀድሞ ተጫዋቾችም አርሰናል አጥቂ የማያመጣው የሚያስቆጥራቸው የግብ መጠኖች ከፍተኛ መሆናቸውንና ከአንድ ተጫዋች ይልቅ ከበርካታ ተጫዋቾች ግብን የሚያመርት ቡድን መሆኑ በአጥቂ ላይ በጣም የነቃ ተሳትፎን እንዳያደርግ አድርጎታል የሚሉ መረጃዎች ሰሞኑንም በታላላቅ ተጫዋቾች እየወጣ ነበረ። ሚኬል አርቴታ አሁን ደግሞ ጋብርኤል ጀሱስን እናወድሰውታል። ከፍተኛ የሆነ የለውጥ ስሜት ተመልክቻለሁ እሱም ላይ ብለዋል። ያው በሚቀጥለው የውድድር ዓመት አርሰናል ቤት በ9 ቁጥር የመቀጠሉ ነገር ከፍ እያለ የመጣ ይመስላል። በልጅነታቸው አብረው ነው ያደጉት ዣቪ አሎንሶ እና ሚኬል አርቴታ። ታዲያ ዣቪ አሎንሶ ስለ ልጅነት ጓደኛው ሀሳቡን አጋርቷል። ሁልጊዜ ተወዳዳሪ ሰው ነው አሰልጣኝ ሚኬል አርቴታ። በአርሰናል ቤት ውስጥም ትልቅ ፕሮጀክት እንደሰራ ማየት እንችላለን። ነገር ግን ከልጅነት ጀምሮ ማሸነፍ ይፈልጋል። ያንን ነገር አሁንም እያደረገው ይገኛል ብሏል። አርሰናል የፕሪሚየር ሊጉን ዋንጫም እንደሚያሳካ በሱ ዘመን እርግጠኛ ነኝ ሲል ተደምጧል። የበርካቶች ጥያቄ አሁን ሚኬል አርቴታ ጥሩ ቡድን ይገነባል አይገነባም አይደለም፣ ከማይክል አርቴታ ጋር አርሰናል ዋንጫ ያነሳሉ የሚል ነው። ምክንያቱም ሚኬል አርቴታ ባለፉት ዓመታት በተለይ መጀመሪያ 2 ዓመት ቡድኑን በደንብ ገነቡ። የመጨረሻ 2 ዓመታት ለዋንጫ በደንብ ተፎካካሪ ቡድን አደረጉት። አሁን እንግዲህ በቀራቸው የኮንትራታቸው የመጨረሻ ዓመት ላይ በቅርቡ ያራዝሙታል ተብሎ ነው የሚጠበቀው። በዚህ የመጨረሻ ዓመት ላይ ግን ከባድ ጫና ውስጥ ሆነ የሚያደርጉት ዓመት ነው። አሁንም በርካቶች ቅድመ ግምታቸውን ለማንቸስተር ሲቲ ነው የሰጡት። ቼልሲና ሊቨርፑል አሉ፣ ዩናይትድ አለ፣ ቶትናምም የሚናቅ ቡድን አይደለም አሁን ባለው ሁኔታ እና አስቶን ቪላ፣ ኒውካስል ወጣ ገባም እያሉ ቢሆን ፕሪሚየር ሊጉ ላይ ትልቅ ክለቦችን ነጥብ የሚያስጥሉ ክለቦች እንደሆኑ ምንም ጥያቄ የለውም። በዚህ ረገድ የማይክል አርቴታ ቡድን በዚህ ፉክክር ውስጥ ዋንጫውን ያነሳሉ የሚለው የሚጠበቅ ነው። ዣቪ አሎንሶ ግን በእርግጠኝነት ይህንን ዋንጫ ከአርሰናል ጋር የማሳካት ሙሉ አቅም አለው እያለ ነው።
በሚቀጥለው የውድድር ዓመት የምንመለከተው ነው። አርሰናል ሪካርዶ ካላፊዮሪን ያስፈርመዋል። በቀጣይ ደግሞ ሚኬል ሜሪኖ ይጠበቃል። የ9 ቁጥር ነገር ትንሽ አሳሳቢ እየሆነ የመጣ ይመስላል የሌሎች ተጫዋቾች ሁኔታ ከተመለከተን። ግን አዲስ ነገር ካለ በአርሰናል ዝውውር ጉዳይ ላይ በየዕለቱ በመረጃችን update እናደርግላችኋለን። እናንተ ግን 1000 like አስገቡን። Like በማድረግ ሀሳብ አስተያየት ካለ ሀሳብ መስጫ ሳጥናችን ላይ እንደዚሁ አጋሩን። ውድ ቤተሰቦቻችን like፣ subscribe፣ share ያደረጋችሁ ከኛ ጋር ያለፉትን ደቂቃዎች የቆያችሁ ከልብ ከልብ እናመሰግናለን። ጥቂት ደቂቃዎችን ብቻ ቆይተን ከእናንተ ከሆነው ከቃል ስፖርት የዜናው ቻናላችን ተጨማሪ ስፖርታዊ መረጃዎችን ዳግም ይዘን የምንመለስ ይሆናል። እስከዛው ግን ከኛ ጋር ስለነበራችሁ ከልብ አመስግነን በያላችሁበት ሰላም፣ ፍቅር፣ ጤና ይብዛላችሁ ብለን የአሁኑን ስፖርታዊ መረጃዎቻችንን እዚህ ጋር እንቋጭ። በደህና ቆዩን። መልካም ቀን ብለናል።